የሩሲያ ጦር በዩክሬን ግዛት ኦዴሳ ከተማ ላይ ባደረሰው የሚሳኤል ጥቃት ሁለት ዩክሬናውያን መገደላቸውን አሶሲየትድ ፕሬስ ዘግቧል። የግዛቱ አስተዳደር ኦሌ ኪፐር በኦዴሳ ከተማ በተፈጸመው ጥቃት የሞቱት ሁለት ባለትዳሮች መሆናቸውን ገልጸው በጥቃቱ ሌላ ሰው መቁሰሉን ተናግሯል። በዩክሬን ለአየር ጥቃት ከተሰማሩ 13 ሰው አልባ አውሮፕላኖች 10ሩን መትቶ መጣሉን የዩክሬን አየር ኃይል አስታውቋል። የዩክሬን ባለስልጣናት ግን ሁለቱ ሀገራት ስላደረጉት የሚሳኤል ጥቃት እርግጥ የሆነ መረጃን ከመስጠት ተቆጥበዋል። የሩሲያ መከላከያ ኃይልም 29 የዩክሬን ሰው አልባ አውሮፕላኖች በምስራቅና በምዕራብ ሩሲያ ግዛት ጉዳት ሳያደርሱ መመለሳቸውን ገልጿል። የምዕራቡን ውጊያ በሀገሯ እያስተናገደች የምትገኘው ዩክሬን በሩሲያ የተመረጡ የመልስ ምቶችን ለመስጠት ዳግም የረጅም ርቀት ተምዘግዛጊ ሚሳኤሎችን ለመጠቀም ፍቃድ ጠይቃለች። የጀርመኑ ቢልድ ጋዜጣ እንዳስነበበው ከሆነ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ተግባራዊ የሚደረግ ከፊል የተኩስ አቁም ስምምነት እንዲደረግ ፍላጎት እንዳላቸው አስነብቧል። ከወራት በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የተናገሩትን ያስታወሰው ዘገባው በጦርነቱ ተኩስ ማቆም እንደማይታሰብ ተናግረው ሩሲያ ጦርነቱን ባጠረ ጊዜ የመቋጨት እድል እንዳላት ገልጸዋል። የጦርነቱን አጠቃላይ ሁኔታ ለመገምገምና ስትራቴጂ ለመቀየር በቀጣዩ ሳምንታት ወደ አሜሪካ ዘለንስኪ ሊያቀኑ እንደሚችሉም እየተዘገበ ይገኛል። ፕሬዝዳንቱ በአሜሪካ ቆይታቸው ካማላ ሃሪስና ከትራምፕ ጋር ቆይታ ሊኖራቸው እንደሚችል ሲዘገብ በዋናነት የረጅም ርቀት ተምዘግዛጊ ሚሳይሎችን በጦርነቱ ለመጠቀም ፍቃድ ለማግኘት ይጠይቃሉ ተብሎም ይጠበቃል። የዩክሬን ሰሞንኛ የመሳሪያ አቅራቢ ሆና ብቅ ያለችው እንግሊዝ ኪየቭ የአሜሪካ ያልሆኑ የረጅም ርቀት የጦር መሳሪያዎችን በሩሲያ ላይ እንድትጠቀም ለማስቻል የአውሮፓ ህብረት ሀገራትን እያግባባች ትገኛለች። ለዚህም ይመስላል የወቅቱ የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ወደ ጣሊያን ሮም ያቀኑት። እንደ ብሉምበርግ ዘገባ ከሆነ ስታርመርና ሜሎኒ ሩሲያ አውሮፓ ላይ የደቀነችውን ስጋቶች መነሻ በማድረግ ለዩክሬን መልሶ ግንባታ ድጋፋቸውን በድጋሚ ያረጋግጣሉ ተብሏል። በነጩ ቤተ መንግስት ፕሬዚዳንት ጆ ባይደንን ያናገሩት ጠቅላይ ሚኒስትር ኬር ስታርመር አሜሪካና እንግሊዝ ሰራሽ የሆኑ የረጅም ርቀት የጦር መሳሪያዎችን ዩክሬን ወደ ሩሲያ ዘልቃ በመግባት ኢላማዎችን እንድትመታ እንዲላሉላት ጠይቀዋል። አሁንም የመሳሪያ ድጋፎች የተሽጎደጎደላት ዩክሬን 1.9 ሚሊዮን ሕዝብ ካላት ትንሹ ሀገር ላቲቪያ የጦር ተሽከርካሪ ሊለገሳት እንደሆነ ተዘግቧል። የላቲቪያ መከላከያ ሚኒስቴርን ዋቢ ያደረገው ዘገባው ስማቸው በውል ያልተገለጹ በ1970 ከእንግሊዝ የተገዙ መሳሪያዎችን ለዩክሬን እንደሚሰጡ ተዘግቧል። ከሁለተኛው የዓለም ጦርነት በኋላ ታይቶ የማይታወቅ የጦር መሳሪያን በድጋፍና በግዢ ያገኘችው ዩክሬን ግን በጦርነቱ እየተሰላቸች መስላለች። ከሳምንታት በፊት ባካሄደችው ጥቃት ያስመለሰችው መሬቷን እየለቀቀችም ትገኛለች። በምዕራቡ ዓለም የተቋመጠበት የረጅም ርቀት ተምዘግዛጊ መሳሪያ ፍቃድ በቀጣዩ ጊዜያት ጦርነቱን የከፋ እንዳያደርገውም ተሰግቷል።